አቶ ንጉሱ ጥላሁን ከኃላፊነታቸው ተነስተው በሌላ የመተካታቸው ወሬ እየተናፈሰ ይገኛል። በጉዳዩ ላይ ከግራ ከቀኝ መረጃ ለማሰስ ሞክረናል። የደረስንበትን በዝርዝር ጠብቁን። ፕሮፌሰር መስፍን ወልደማርያም መለስ ባዘጋጀው መንገድ እየሄዱ ነው ሲሉ ዶክተር አብይን መቃወም ጀምሯል። በጉዳዩ ላይ ተጨማሪ ዝርዝር አለን። ፕሬዚዳንት ዶናልድ ትራምፕ በአዲስ አበባ ያለውን የሀገሪቱ ወኪላቸውን ማንሳታቸው ታውቋል። በምትካቸው የሚያስቀምጧቸው ግለሰብም እንዲሁም ታውቋል። ጠብቁን። የአማራ ወጣት ማህበር ሊቀመንበር ታፍኖ ስለመወሰዱና ደርሶበታል ስለተባለው ኢሰብአዊ ድርጊትም የወጣ መረጃ ይዘናል። ብርጋዴር ጀነራል ተፈራ ማሞ ስለ ሰኔ 15 እና ስለ ጀነራል አሳምነው ጽጌን አስመልክቶም ያወጡትና የተናገሩት መረጃ አልጣመኝም ያሉ አቶ ሀብታሙ አያሌው ጀነራሉን ነጥቦች በመጥቀስም ተቃውሞ አሰምቷል። ወደ ታዳሚያን የዛሬ የኢትዮ ታይምስ የዕለተ ሰንበት የዜና መርሃ ግብራችን ዝርዝር ከላይ በሰማችኋቸውና በተጨማሪ ጉዳዮች ያጠነጥላል። ስለምትከታተሉ ምስጋናችን ከልብ ነው። ወደ ዝርዝሩ አለፍን። ይህ ኢትዮ ታይምስ ነው። ባለፉት 24 ሰዓታት ውስጥ በተደረገው 4457 የላቦራቶሪ ምርመራ 63 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 4532 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 42 ወንድና 21 ሴት ሲሆኑ በእድሜ ክልላቸው ከ14 እስከ 76 ዓመት ውስጥ ነው የተባለው። በዜግነት ሁሉም ኢትዮጵያውያን ሲሆኑ 31 ሰዎች ከአዲስ አበባ፣ 9 ሰዎች ከሶማሌ ክልል፣ 5 ሰዎች ከኦሮሚያ ክልል፣ 4 ሰዎች ከድሬዳዋ ከተማ አስተዳደር፣ 4 ሰዎች ከአፋር ክልል፣ 3 ሰዎች ከአማራ ክልል፣ 3 ሰዎች ከጋምቤላ፣ 2 ሰዎች ከደቡብ ብሔር ብሔረሰቦችና ሕዝቦች ክልል፣ አንድ ሰው ከትግራይና አንድ ሰው ከሐረሪ ናቸው ነው የተባለው። ከጠቅላላው የላቦራቶሪ ምርመራ ውስጥ 18 5 ከጤና ተቋምና 13 ከማህበረሰብ በተወሰደ ናሙናዎች የአስክሬን ላይ የተደረገ የላቦራቶሪ ምርመራ ሲሆን በአንድ የ75 ዓመት ወንድ የኦሮሚያ ክልል ነዋሪ የኮሮና ቫይረስ ተገኝቶባቸዋል። ከዚህ በተጨማሪም በለይቶ ሕክምና ማዕከል ውስጥ ክትትል ላይ የነበረች የ34 ዓመት ሴት የአዲስ አበባ ነዋሪ በኮሮና ቫይረስ ምክንያት ሕይወቷ ያለፈ ሲሆን በጠቅላላው ሁለት ሰዎች በ24 ሰዓት ውስጥ ሕይወታቸው አልፏል። በአጠቃላይ በሀገራችን ቫይረሱ የተገኘባቸውና ሕይወታቸው ያለፈ ሰዎች ቁጥር 74 ደርሷል። ግብጽ ኢትዮጵያ የአባይ ውሃን እንዳትጠቀምና ግድብ እንዳትገነባ ሊያደርጋት የሚችሉ በተለያዩ ጊዜያት የተለያዩ ስልቶችን ነድፋ ስትሰራ እንደነበር ይታወቃል። ግብጽ ኢትዮጵያ ግድቧን እውን እንዳታደርግ የሚያደርግ ሶስት ስልት ነድፋ ተንቀሳቅሳለች። የመጀመሪያው ስልት ኢትዮጵያ በአባይ ወንዝ ላይ ግድብ ለመስራት የሚያስችላትን ብድርና እርዳታ እንዳታገኝ ማድረግ ነው። ሌላው የኢትዮጵያን በእጅ አዙር ማተራመስ ሲሆን ይህም አገሪቱ በውስጥ ጦርነትና ቀውስ የምትተራመስ ከሆነች በልማት ስራ ላይ ለመሳተፍ ጊዜውም አቅሙም አይኖራትም የሚል ነው። ሶስተኛው አማራጫቸው ደግሞ በጣም ግዙፍ ወታደራዊ ኃይል በመፍጠር ሌሎች የቀጠናው ሀገሮች አደጋውን ሰግተው ምንም ከማድረግ እንዲቆጠቡ አድርገው በኢትዮጵያ ላይ ጦርነት ማወጅ የሚል ነው። ግብጾች እነዚህን ስልቶች እያፈራረቁ በተለያዩ ጊዜያት ሲጠቀሙበት ታይተዋል የሚለው የኤፕድ ሐተታም ሰሞኑን ግብጽ የአረብኛ ቋንቋን በመጠቀም የተለያዩ የፕሮፓጋንዳ ስራ እየሰራች ያለችበት ወቅት መሆኑን ያስታውሳል። ታዲያ በዚህ ወቅት የመንግስት ጥሪ ሳይቀበሉ የግብጾችን ውሃ የማይቋጥር ምክንያት ከንቱ የሚያደርጉ ኢትዮጵያን ተነስተዋል። ውይይቱ ስለ ታላቁ ህዳሴ ግድብ ከሆነ አልጀዚራ የሚሆን የትኛውም የአረቡ ዓለም ያለ መገናኛ ብዙሃን የሀገራቸውን እውነት ይዘው ብቅ የሚሉ እንደ ወጣት መሐመድ አልአሩሲ፣ ኡመር ረዲም፣ ዩስሩፍ ሲጅራና ኑር ጣሂር የመሳሰሉ ወጣቶች ብቅ ብለው እውነታውን ማፍረጥረጥ ጀምሯል። በውጭ ያለው ዲፕሎማሲ ስራ እየሰሩ እንዳሉት ኢትዮጵያውያን ወጣቶች ሁሉ በሀገር ውስጥም ወጣቶች እስከ ህይወት መስዋዕትነት ለመክፈል እየተዘጋጁ መሆናቸውን ገልጿል። በአቃቂ ቃሊቲ ክፍለ ከተማ መሬት አስተዳደር ውስጥ በሲቪል ምህንድስና እያገለገለ የሚገኘው ወጣትም መኖር ደጉ በአባይ የመልማት መብታችን ለማረጋገጥ አስፈላጊውን ሁሉ መስዋዕትነት ለመክፈል መዘጋጀቱን ይናገራል። ኢፐድ ባተታው ወጣት መኖር እንደሚለው አባይን እንደ አንድ በአገሪቱ እንደሚገኝ ወራጅ ወንዝ አይደለም የማየው፣ እንደ እንጀራ ነው እንጂ ይላል። ይህም እንጀራ ልክ ጋጋሪው ሳይበላው የጋጋሪውን አጥቦ ይዞ እንደሚሄድ አይነት እንደሚያዩ ይገልጻል። ይህ ታላቅ የሀገር ሀብት ተገድቦ ነገ ወጣቶች በሰራነው ታሪክ የምንኮራበት፣ ህዝቦቿን ከድህነት የምናላቀቅበት አንዱ አቅም ሊሆን እንደሚችልም ያስረዳል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ በኢትዮጵያ አዲስ አምባሳደር ለመሾም ሴኔቱ እንዲያጸድቅላቸው መላካቸው ተሰምቷል። አዲሷ ተሿሚ አምባሳደር ህንዳዊ አሜሪካዊቷ ጊታ ፓሲ ሲሆኑ እንደ አውሮፓውያን አቆጣጠር በ September 2017 ጀምሮ በስራ ላይ የነበሩትን አምባሳደር ማይክል ሬይነርም እንደሚተኩ ከዋይት ሀውስ ፕሬስ ክፍል ለማረጋገጥ ተችሏል ይላል ሪፖርተር። የ58 ዓመቱ አምባሳደር ፓሲ በአሁኑ ወቅት የስቴት ዲፓርትመንት የአፍሪካ ጉዳዮች ረዳት ጸሐፊ ምክትል ዋና ኃላፊ ናቸው። ከዚህ ቀደም በቻይና፣ በጅቡቲ የአሜሪካ አምባሳደር በመሆኑ ማገልገላቸው ተመላክቷል። አሜሪካን በተለያዩ ዲፕሎማቲክ ተልእኮዎች ማገልገላቸው የሚነገርላቸው አምባሳደር ፓሲ በስቴት ዲፓርትመንት ውስጥም የአፍሪካ ጉዳዮች ዲፓርትመንት ዳይሬክተር ሆነው በመስራት ይታወቃሉ። የባንግላዴሽ ዳካና በጀርመን ፍራንክፈርት የአሜሪካ ዲፕሎማቲክ ሚስዮን ምክትል ኃላፊ በመሆን መስራታቸውም ዘገባው አብሮ አስታውሷል። ከላይ ከተጠቀሱት ኃላፊነቶች በተጨማሪ በስቴት ዲፓርትመንት በፓኪስታን፣ በአፍጋኒስታንና በባንግላዴሽ ቢሮ የአፍጋኒስታን desk officer ሆነው ከመስራታቸውም በላይ በህንድና በጋና የአሜሪካ ኤምባሲዎች የፖለቲካ ኦፊሰር በመሆን ማገልገላቸውን የዋይት ሀውስ ፕሬስ ክፍል አስታውቋል። ፕሬዚዳንት ትራምፕ ሰሞኑን ለስምንት ሀገሮች አዳዲስ አምባሳደሮችን ለመሾም ለሴኔቱ የላኩ ሲሆን ከእነዚህ ሀገሮች መካከል አንደኛው ኢትዮጵያ ናት። ኢትዮጵያና አሜሪካ በይፋ ዲፕሎማሲያዊ ግንኙነት የጀመሩት እንደ አውሮፓውያን አቆጣጠር በ1903 ዓ.ም ነበር። ግብጽ ከአስዋን ግድብ የምታባክነው ውሃ የታላቁ የኢትዮጵያ ህዳሴ ግድብ በተያዘለት የጊዜ ገደብ ውስጥ መሙላት የሚያስችል መሆኑን የምስራቅ ናይል ቴክኒካል አህጉራዊ ጽሕፈት ቤት ዋና ስራ አስኪያጅ ገለጹ። የምስራቅ ናይል ቴክኒካል አህጉራዊ ጽሕፈት ቤት ዋና ስራ አስኪያጅና የድርድሩ ተሳታፊ አቶ ፈቅ አህመድ ነጋሽ ኢትዮጵያ ታላቁን የህዳሴ ግድብ የምትገነባው ህዝቦቿን ከድህነትና ከጨለማ ለማውጣት መሆኑ ለማንም ግልጽ ሊሆን ይገባል ብለዋል። የግድቡ ግንባታ በራሷ የተፈጥሮ ሀብት፣ በራሷ ጉልበትና በራሷ ገንዘብ በሌሎች ላይ ጉልህ ጉዳት በማያደርስ መልኩ መሆኑን የተናገሩትም። ሆኖም ለአባይ ወንዝ ምንም አስተዋጽኦ የሌላት ነገር ግን የወንዙ ከፍተኛ ተጠቃሚ የሆነችው ግብጽ በግድቡ ላይ መርህ የሌለው ተቃውሞ እያሰማች መሆኑን ማስረዳታቸውን ከኢዜአ ያገኘነው መረጃ ያመላክታል ይላል የኤፍቢሲ ዘገባ። ኢትዮጵያ ለአባይ ወንዝ 86% የምታበረከት ብትሆንም በታሪክ የመጠቀምን መርህ ተከትላ ጉልህ ጉዳት በማያስከትል መልኩ ታላቁ የኢትዮጵያ ህዳሴ ግድብን በመገንባት ለውሃ ሙሌት በመዘጋጀት ላይ ትገኛለች። ግብጽ ለጸጥታው ምክር ቤት ሁለተኛ ደብዳቤዋን ያስገባችው የሚዲያ ሪፖርትን መሰረት አርጋ ነው ተብሏል። የአህራም ኦንላይን ዘገባ እንደሚያመለክተው ግብጽ ለጸጥታው ምክር ቤት ለሁለተኛ ጊዜ ደብዳቤ ያስገባችው የኢትዮጵያ ውጭ ጉዳይ ሚኒስትር ከአሶሺየትድ ፕሬስ ጋር ቃለ መጠይቅ ባደረጉበት ወቅት በግድቡ ሙሌት ዙሪያ የተናገሩትን መሰረት አድርጋ ነው ሲል ጋዜጠኛው ራሱ አድርሶናል። ጉዳዩን በዲፕሎማቲክ ቻናላቸው በኩል ሳያገኙ እናም ሳያረጋግጡ በሚዲያ ሪፖርት ላይ ብቻ ተንተርሰው እዚህ ውሳኔ ላይ መድረሳቸው ለነገሮች ምን ያህል ቋፍ ላይ እንዳሉ አመላካች መሆኑንም አያይዞ ነው የጠቀሰው የኤፒው ጋዜጠኛ። ከዚህ ጋርም ተያይዞ ከደቂቃዎች በፊት በወጣ መረጃ የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ሀገራቸው በህዳሴ ግድቡ ዙሪያ ያለውን ውዝግብ በዲፕሎማሲ መፍታት እንደምትፈልግ አስታውቋል። ወደ ጸጥታው ምክር ቤት እየሄድንበት ምክንያት የዲፕሎማሲና የፖለቲካዊ መንገዱን እስከ መጨረሻው ለመጠቀም በማሰብ ነው። ስምምነቱ የሁሉንም ሀገራት ጥቅም ያማከለ እንዲሆን እንፈልጋለን ያሉት ፕሬዝዳንቱ ሀገራቸው ቶሎ መቋጫ ላይ የመድረስ ፍላጎት እንዳላት አብራርተዋል። እንደ ሮይተርስ ዘገባም በህገወጥ መንገድ ለእርድ ከኢትዮጵያ ወደ ኬንያ የሚሄዱ አህዮች ቁጥር ተበራክቷል ተባለም። ኬንያ የአህያ እርድ ዳግም መፍቀዷን ተከትሎ ከፍተኛ ቁጥር ያላቸው አህዮች በየቀኑ በህገወጥ መንገድ ከኢትዮጵያ ወደ ኬንያ እየተወሰዱ እንደሆነም ቢቢሲ በዘገባው አንስቷል። አህዮች በቆዳቸው ምክንያት ከመቼውም ጊዜ በላይ ተፈላጊነታቸው እየጨመረ መጥቷል። በቆዳቸው ጂያኦ ተብሎ የሚጠራ ጄል ለመስራት ያገለግላል ነው የተባለው። ጄሉም ከፍተኛ ዋጋ የሚያወጣ ነው። ይህ ኤጌዮ የተሰኘው መድኃኒት ያለውን ፍላጎት ለማሟላት 5.6 ሜትሪክ ቶን የአህያ ቆዳ ያስፈልጋል። በዚህም የበርካታ አህዮች መገኛ የሆነችውን ኢትዮጵያን ኢላማ ውስጥ እንድትገባ አድርጓታል። አቶ ደስታ እንደሚሉት አህዮቹ ከኢትዮጵያ ወደ ኬንያ የሚጓጓዙበት ሁለት ዋነኛ መንገዶች ናቸው። የመጀመሪያው በወልቂጤ ወላይታ፣ ከዚያም በዳውሮ አድርገው ወደ ኬንያ የሚገቡ ሲሆኑ ሁለተኛው መንገድ ደግሞ ከደቡብ ክልልና ከኦሮሚያ በማሻገር በያቤሎ በኩል ወደ ኬንያ ድንበር ያቋርጣሉ ይላሉ። በኢትዮጵያ አህዮች ቁጥራቸው በፍጥነት እየተመናመነ ነው። በማህበረሰቡ ውስጥ አህያ ሲጠፋ የሚቸገሩት እናቶችና ሴቶች ናቸው። እነሱ ናቸው አደጋ ላይ የሚወድቁትም ሲል አስታውሷል ቢቢሲም። ጀነራል አሳምነው ዘብጥያ ሊወርዱ እንደነበር የኢትዮ 360 ሀብታሙ አያሌው ተናገረም። ሰኔ 15ን በማስመልከት ምስክርነታቸውን ለፍትህ መጽሔት የሰጡት ጀነራል ተፈራ ማሞን የተቸው የኢትዮ 360 አዘጋጅ እውነቱ አንድ ቀን ይገለጣል ብሏል። ጀነራል ተፈራ ከዚህ በፊት በመገናኛ ብዙሃን ሲናገሩት የነበረውን ከመድገም ውጪ አዲስ ነገር አልተናገሩም ያለው ሀብታሙ መሰረታዊ የሆኑ ነጥቦችን ዛሬም አልተነሱም ሲል ገልጿል። ቀደም ሲል በጀነራል አሳምነው ላይ በማህበራዊ ሚዲያም ሆነ እዛው በአዴፓ ውስጥ እብድ ነው እስከ ማለት የደረሰ ዘመቻ እንደተካሄደበት ያስታወሰው የኢትዮ 360 አዘጋጁ የፌዴራል መንግስቱ የአማራ ልዩ ኃይል መጠናከር ስጋት ሆኖ አሳምነውን ሲያዋክብ እንደነበር ጀነራል ተፈራም አለመናገሩም ያስተዛዝባል ሲል ገልጿል። ሀብታሙ አክሎም ከእንግሊዝ ሀገር በልዩ ግብዣ ተጠርቶ የኦሮሚያ ልዩ ኃይል አባላትን የኮማንዶና የክልሉን ደህንነት መዋቅር በማደራጀት ኋላም ከሪፐብሊኩ ጋርድ ከደህንነትና ከመከላከያ የተውጣጡ የጀዋር ጠባቂዎችን አሰልጥኖ ተልእኮን በአግባቡ ተወጣ የተባለው ግለሰብ በፌዴራል መንግስት ትዕዛዝ ባህር ዳር ገብቶ የደህንነት ተቋሙን ሲያደራጅ እንደነበረ፣ በአማራ ክልል አመራሮች መካከል አንዱ ሌላኛውን ባሉባልታ እየገላመጠ አውራጃዊነት ተጠንስሶ እንደነበር ጄኔራል ተፈራ ደፍረው አልተናገሩም ሲል ወቅሷል። የሰኔ 15 ጥቃት መፈንቅለ መንግስት አይደለም የሚለው ሀሳብ የተዋሰው የኢትዮ 360 አዘጋጁ ነገሩ መንግስት ግልበጣ ካልነበረ አዲስ አበባ ላይ ታዲያ ሁለቱ ጄኔራሎች እንዴት ተገደሉ የሚል ጥያቄ አንስቷል። ጄኔራል አሳምነው ሊታሰር እንደነበር የገለጸው ሀብታሙ አያሌው ጄኔራል ተፈራ ግን ይህን እንኳን ሊነግሩን አልፈለጉም ሲል ወቀሳ ሰንዝሯል። ዶክተር አብይ አቶ መለስ ባነጠፉለት ኮረኮንች መንገድ እየተጓዘ ነው ሲሉ ፕሮፌሰር መስፍን ተናገሩ። የብሔሮችን የክልልነት ጥያቄ በማስመልከት ሀሳባቸውን የሰነዘሩት ፕሮፌሰሩ የሚያዋጣው ህገ መንግስቱን ማሻሻል ብቻ ነው ብሏል። ዛሬ ክልል እንሁን ብለው የሚታገሉ ብሔረሰቦች ነገ እርስ በርሳቸው ሀገር ለመሆን ይተናነቃሉ ያሉት አንጋፋው ፖለቲከኛ አስቀድሜ ይህን ብመክርም ሰሚ አላገኘውም ሲሉ ተናግሯል። የህገ መንግስቱ አንቀጽ 8 የብሔሮችን ሉዓላዊነት አውጇል ያሉት ፕሮፌሰር መስፍን መፍትሄው በወረቀት የተሰጣቸው መብት መከልከል ሳይሆን ማሻሻል እንደሆነ አስታውቋል። ጠቅላይ ሚኒስትር አብይ ለዚህ የሚሆን ቁርጠኝነት የሌላቸው ሰው መሆኑን የጠቀሱት የቀድሞ ፖለቲከኛም አቶ መለስ በሰሩላቸው ኮረኮንች መንገድ እየተጓዙ ነው ሲሉ ተችቷል። ፕሮፌሰር መስፍን የወያኔን ህገ መንግስት ይዞ ለብሔሮች ሁሉ ክልልነት መስጠት ግዴታ ሆኗል ካሉ በኋላ አሁን የራሳቸውን አጥር ለመስራት የሚታትሩ አካባቢዎች ነገ ከኢትዮጵያ መገንጠላቸው እንደማይቀር ጠቁመዋል። የዶክተር አብይ ቁርጠኛ አለመሆን ያሳስበኛል ያሉት ፕሮፌሰሩ መንስኤው የኖቤሉ ሽልማት ሳይሆን አይቀርም ሲሉ ገልጸዋል። የአዲስ አበባ የአማራ ወጣቶች ማህበር ሊቀመንበር የገባበት አልታወቀም ተባለም። የባልደራስ ለእውነተኛና ዴሞክራሲ ቃል አቀባይ አቶ ስንታየው ቸኮል እንደገለጸው አቶ አስናቀ መንገሻ ትናንት 22 አካባቢ ልዩ ስሙ ሌክስ ፕላዛ ህንጻ አካባቢ በደህንነቶች ታፍኖ ተወስዷል ብሏል። የባልደራሱ አቶ ስንታየው ታፍኖ መወሰዱን ብናረጋግጥም የት እንደገባ ግን አልታወቀም ወይም አላወቅንም ብሏል። መንግስት ባለፉት ወራት የአማራ ወጣቶች ማህበር አመራሮች ጋር እሰጥ አገባ ውስጥ የገባ ሲሆን በክልሉ ልዩ ልዩ ሰፈራዎችም እርምጃ ሲወስድ መቆየቱ ይታወቃል። እንደ አማራ ብልጽግና ገለጻ ከሆነ ደግሞ ፋኖ እና ሌሎች የማህበራት ስም በመጠቀም የክልሉ መንግስት ለማዳከም እንቅስቃሴዎች ሲደረጉ መቆየታቸውን አስታውሶ ከዚህ በኋላ ግን አልታገስም የሚል መግለጫ ማውጣቱም አይዘነጋም። ከሰዓታት በፊት አቶ ስንታየው ቸኮል በተጨማሪ እንዳደረሰ መረጃ ከሆነ ደግሞ ትናንት መገናኛ ቤተልሔም ፕላዛ አካባቢ በደህንነት ኃይል የታፈነው ወጣት አስናቀ መንገሻ ማምሻውን በፖሊስ ጣቢያ ድብደባ እንደደረሰበት ለመረዳት ችለናል ብሏል። የባላደራው አቶ ስንታየው ቸኮል። የአማራ ወጣት ማህበር ሊቀመንበር አቶ አስናቀ መንገሻ በጸጥታ ኃይሎች ከተወሰዱ በኋላ በወቅቱ የት እንዳሉ ለማወቅ አስቸጋሪ ቢሆንም አሁን በደረሰን ጥቆማ እንዳለው ከሆነም አቶ ስንታየው የካ ፖሊስ መምሪያ ሾላ ማዘዣ ጣቢያ ታስረው እንደሚገኙ ለማወቅ ተችሏል ነው ያለው። እንዲሁም ወደ መኪና ሲጭኑ ሲቪል የለበሱ ሰዎች ናቸው። በወቅቱ ድብደባ ቢፈጽሙም የከፋ ጉዳት ግን አላደረሱብኝም ማለታቸውንም ጨምሮ አስነብቧል። ትናንት ጀምሮ በእስር ያለው ወጣት አስናቀ መንገሻ ድብደባ እንደደረሰበት በሰማነው መረጃ መሰረት በዛሬው ዕለት የካ ፖሊስ መምሪያ መገናኛ ሾላ ማዘዣ ጣቢያ እንዳለ ሲታወቅ ወደ ቦታው በመሄድ ጥየቃ አድርገናል ያለው አቶ ስንታየው ወጣት አስናቀ መንገሻ በመልካም ሁኔታና በሙሉ ጤንነት ላይ እንደሚገኝ ማረጋገጥ ችለናል ብለዋል። አቶ ንጉሱ ጥላሁን ከኃላፊነታቸው ሊሰናበቱ እንደሆነም መረጃዎች እየወጡ ነው። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያል ኃላፊ በመሆን ሲያገለግሉ የነበሩት አቶ ንጉሱ ጥላሁን በሳምንቱ መገባደጃ ከኃላፊነታቸው ስለመነሳታቸው እየተነገረ ነው። ከኃላፊነታቸው የመነሳታቸው ዜና ሩቅ እንዳልሆነ እየተነገረ ነው። ከመንግስት ያፈተለኩ ወሬዎችን በማቅረብ የሚታወቀው ፊንፊኔ ኢንተርሴፕት እንዳስነበበው አቶ ንጉሱ የብልጽግና የውጭና ዓለም አቀፍ ግንኙነት ኃላፊ በመሆን አዲስ ኃላፊነት ቢሰጣቸውም እንደማይቀበሉ አስታውቋል። በዚህ መነሻም በቅርቡ ይደረጋል በሚባለው የጠቅላይ ሚኒስትር ጽህፈት ቤት የስራ ሽግሽግ ላይ አቶ ንጉሱን ከቤተ መንግስቱ ለማራቅ መታሰቡን አስነብቧል። ይህ በእንዲህ እንዳለ የብልጽግና ምርጫ ዘርፍ አስተባባሪ የሆኑት አቶ ዛዲግ አብርሃም በጠቅላይ ሚኒስትር አብይ አህመድ ፕሬስ ሴክሬታሪያል ኃላፊም በመሆን የመሾማቸው ወሬ ነው በአሁኑ ሰዓት ላይ እየተናፈሰ ያለው። ከለውጡ መሪዎች አንዱ እንደሆኑ የሚነገርላቸው አቶ ንጉሱ ጥላሁን ከነበራቸው ኃላፊነት ዝቅ መደረጋቸው በድርጅቱ ውስጥ ያለውን አለመግባባት ያሳያል ያሉት አስተያየት ሰጪዎች አቶ ዛዲግ ወር ሳይሞላቸው ከቀደመ ሹመታቸው መነሳታቸው ይህን እንደሚያረጋግጥ መናገራቸውን የሚጠቁሙ ምንጮች ከወዲያ ወዲህም እየተሰሙ ይገኛሉ። በጉዳዩ ላይ ሰፋና ከዚህ በተሻለ የጠራ መረጃ ስናገኝ ወደ እናንተ ይዘን የምንመለሰው መረጃ ይሆናል። ባለፉት 24 ሰዓታት ውስጥ በተደረገው 4457 የላቦራቶሪ ምርመራ 63 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 4532 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 42 ወንድና 21 ሴት ሲሆኑ በእድሜ ክልላቸው ከ14 እስከ 76 ዓመት ውስጥ ነው የተባለው።
በዜግነት ሁሉም ኢትዮጵያውያን ሲሆኑ 31 ሰዎች ከአዲስ አበባ፣ 9 ሰዎች ከሶማሌ ክልል፣ 5 ሰዎች ከኦሮሚያ ክልል፣ 4 ሰዎች ከድሬዳዋ ከተማ አስተዳደር፣ 4 ሰዎች ከአፋር ክልል፣ 3 ሰዎች ከአማራ ክልል፣ 3 ሰዎች ከጋምቤላ፣ 2 ሰዎች ከደቡብ ብሔር ብሔረሰቦችና ሕዝቦች ክልል፣ አንድ ሰው ከትግራይና አንድ ሰው ከሐረሪ ናቸው ነው የተባለው። ከጠቅላላው የላቦራቶሪ ምርመራ ውስጥ 18 5 ከጤና ተቋምና 13 ከማህበረሰብ በተወሰደ ናሙናዎች የአስክሬን ላይ የተደረገ የላቦራቶሪ ምርመራ ሲሆን በአንድ የ75 ዓመት ወንድ የኦሮሚያ ክልል ነዋሪ የኮሮና ቫይረስ ተገኝቶባቸዋል። ከዚህ በተጨማሪም በለይቶ ሕክምና ማዕከል ውስጥ ክትትል ላይ የነበረች የ34 ዓመት ሴት የአዲስ አበባ ነዋሪ በኮሮና ቫይረስ ምክንያት ሕይወቷ ያለፈ ሲሆን በጠቅላላው ሁለት ሰዎች በ24 ሰዓት ውስጥ ሕይወታቸው አልፏል። በአጠቃላይ በሀገራችን ቫይረሱ የተገኘባቸውና ሕይወታቸው ያለፈ ሰዎች ቁጥር 74 ደርሷል።